ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
العنصر الآخر، لا أصدق لا أصدق أنهم فعلوا بك هذا يا أمة.
እኔ አላምንም፣ እኔ አላምንም እነሱ አንቺ ላይ ይህን ፈጽመዋል ብዬ እናቴ። አድምጥ፣ አድምጪ።
واسمع الأم العجوز تروي خبرها.
አዛውንቷ እናት ገጠመኟን ትናገራለች።
تقول حملته في بطني
ትላለች፣ በሆዴ 9 ወር ተሸከምኩት።
ومات أبوه بعد ولادته بأشهر.
አባቱ በተወለደ በወሩ ሞተ።
فكنت له أبا وأما هو
አባትም እናትም ሆንኩለት ለሱና ለታላቅ እህቱ።
من حبي له لم أفطمه إلا بعد 3 وبعد أن تركه بنفسه.
ከመውደድ የተነሳ 3 ዓመት ነበር ያጠባሁት፣ ራሱ በራሱ ጊዜ እስኪተው ድረስ።
أشفقت عليه كل
መውደድና ፍቅሬን ሁሉ ሰጠሁት።
ولما بلغ سن زوجته من فتاة
ለአቅመ ትዳር ሲደርስ ከአንዲት ከምወዳት ሴት ልጅ ጋር ዳርኩት። በጸባዩዋ፣ በዲኗ፣ ለቤተሰቦቿ ባላት አክብሮት አይቼ።
طلقها بعد 5 بعد أن أنجبت له
ከ5 ዓመት በኋላ ፈታት። አንድ ሴትና አንድ ወንድ ልጅ ካመጣችለት በኋላ ፈታት። እሱ እንደሚለው የተማረች አይደለችም።
وتزوج أخرى
ሌላ አገባ፣ አስተማሪነትን የምትሰራ።
وقمت أنا بتربية
እኔም ልጆቹን በማሳደግ ተጠመድኩ።
وكنت أخدم لكونها مدرسة
ሚስቱንም እካድም ነበረ፣ አስተማሪ ስለሆነች ደስተኛም ነበርኩ።
وبعد فترة أصبحت لا تحب
ከጊዜ በኋላ ምግቤን አለመውደድ ጀመረች። አለችም፣ እኔ ቤቱን በሚገባ አልተንከባከብኩም።
أني لا أعتني فطلبت خادمة
ስለዚህ ሌላ የቤት ሰራተኛ ቀጠረች፣ ደሞዟንም መክፈል ጀመረች።
ولما جاءت الخادمة استغنوا عن خدماتي وأصبحت ضيفة ثقيلة على
ሰራተኛዋ የመጣች ጊዜ በአገልግሎት የተኩራሩ። እያደር አሰልቺ እንግዳ እየሆንኩ መጣሁ በልጄ ሚስት ላይ። እያደር አሰልቺ እንግዳ እየሆንኩ መጣሁ በልጄ ሚስት ላይ።
ضيفة ثقيلة
በማያገባት መግባት ጀመረች እያለች ትወቅሰኛለች።
تتهمني وأني أتدخل
በሰራተኛዋ ጉዳይ እንደገባው ነገር እንደውም በማይገባት ቃላት እንደምናገራት ወቀሰችኝ።
وأني أتلفظ عليها أصبح ابني
እያደር ልጄ እኔን አለማናገር ያዘ።
بل أخرجني من غرفتي
እንደውም ከቤት ውስጥ ካለው ክፍል ያስወጡኝ።
بل أخرجني من غرفتي
እንደውም ቤት ውስጥ ካለው ክፍል ያስወጡኝ፣ ከቤት ውጭ ወደ ተሰራው ክፍል።
حيث سكنوا الخادمة.
እንደውም ሰራተኛዋን በእኔ ቦታ አስገቧት።
مكاني لحاجتي أدخلوا الخادمة
ሰራተኛዋን በእኔ ቦታ አስገቧት። ሰራተኛዋን በእኔ ቦታ አስገቧት እንደሚሉት ለእሷ ስለሚፈሩላት።
أما أنا فانتهت حاجتي ولماذا يخافون علي؟
እኔንማ ጉዳያቸው ሁሉ አብቅቷል። ለምንስ ይፈሩልኛል?
لا أصدق أمه أنهم
እኔ አላምንም እናቴ እነሱ
لا أصدق أمه
እኔ አላምንም እናቴ
أنهم فعلوا هذا بك.
እነሱ አንቺ ላይ ይህን ይፈጽማሉ ብዬ።
تقول تحملت تحملت هذا وكتمت غيظي لأنه ابني
ትላለች፣ ቻልኩት፣ ይህንንም ችዬ ወደድኩ፣ ንዴቴንም ደበቅኩ። ምክንያቱም ልጄን እወደዋለሁ።
ثم لأجل ولده
ደግሞ ለወንድና ወንዱና ለሴቱ ልጅ ስል ከመጀመሪያ ሚስቱ ለወለዳቸው።
في يوم عدت من زيارة ابنتي
አንድ ቀን ሌላ ከተማ የምትኖረዋን ልጄን ዘይሬያት ተመለስኩ።
فلما توجهت إلى الملحق الذي وجدت عفشي
ወደምኖርበት ሰርቪስ ስሄድ አገኘው ዕቃዬን፣ ፍራሼንም፣ ትንሿ ሳጥኔንም ከክፍሉ ውጭ ተጥሎ።
وصندوقي الصغير قد وضع خارج الغرفة. ولما طرقت الباب عليهم
በሩን ስቆረቁርባቸው ምክንያቱን ስጠይቅ የልጄ ሚስት አለችኝ፣ ልጄ ከኋላዋ ቆሞ ሰርቪሱን ፈልገነዋል የዕቃችን መጋዘን እንዲሆን አለች።
وابني يقف لقد احتجنا ليكون مستودعا لأغراضنا. قالت وأنا أين أذهب؟
እኔስ የት ልሂድ አልኳት።
أنا أين أذهب؟
እኔስ የት ልሂድ በእንደዚህ አይነት ወቅት?
وفي مثل هذا الوقت؟ قالت يعني الزوجة قالت اذهبي إلى أي مكان اذهبي إلى أي مكان إلا داخل البيت وأرض الله واسعة.
አለች ሚስቲቱ አለች፣ የትም ቦታ ሂጂ፣ የትም ቦታ ሂጂ፣ ቤት ውስጥ ሲቀር የአላህ መሬት ሰፊ ነው አለችኝ።
لا أصدق
እኔ አላምንም እናቴ፣
لا أصدق أماه أنهم يفعلون هذا.
እነሱ አንቺ ላይ ይህን ይፈጽማሉ ብዬ።
أين القلوب؟
የታሉ ልቦች?
أين المشاعر؟
የታሉ ስሜቶች?
تقول الأم العجيب أن ابني خلفها لم يحرك ساكنا ولم ينطق بكلمة.
ትላለች እናት። የሚገርመው ልጄ ከኋላዋ ነው። ምንም አልተንቀሳቀሰም፣ አንድም ቃል አልተናገረም።
طرقت باب الجيران في جو شديد البرودة.
የጎረቤቴን በር አንኳኳው። በጣም ብርዳማ በሆነ ወቅት ላይ ወደ ጎረቤታችን ዘንድ ስገባ አልኩ፣ ዛሬ ሌሊት እናንተ ጋር ማደር ፈልጋለሁ አልኩ።
فلما دخلت على أريد أن أبيت عندكم الليلة.
ተገረመች።
ماذا أقول لها؟
ምን እንደምላት ግራ ገባኝ።
فصارحتها فبكت غير مصدقة.
ግልጹን ነገርኳት። አለቀሰች አላምንም ብላ።
قلت لها فقط سأبات عندكم ثم في الصباح ستأتي ابنتي لتأخذني.
አልኳት፣ ዛሬ ብቻ ነው እናንተ ጋር ማድረው። ከዛም ጠዋት ልጄ መጥታ ትወስደኛለች።
فقالت لا عليك والبيت بيتك.
አይዞሽ አለችኝ። ቤቱ ቤትሽ ነው ባልቴቷ ትላለች።
تقول العجوز
ከዛም ጠዋት ላይ ለልጄ ደወልኩላትና ነገሩን ሁሉ ነገርኳት። ጠየቅኳት መጥታ እሷ ዘንድ እንድትወስደኝ።
لكنها اعتذرت.
ግን እሷ አማሃኘች።
لكنها اعتذرت لأن زوجها تضايق جدا.
ግን እሷ አማሃኘች። ምክንያቱም ባለቤቷ በጣም ተጠቧል።
عندما جلست عندها يومين فقط.
እሷ ዘንድ 2 ቀን ብቻ በተቀመጥኩበት ጊዜ ታዲያ እንዴት ነው እነሱ ጋር ብኖር?
فكيف إذا سكنت عندهم؟ ثم أغلقت سماعة الهاتف.
ከዛም የስልኩን ማዳመጫ ዘጋችው።
يا الله أماه
ያ አላህ
يعقل أنهم فعلوا
እነሱ አንቺ ላይ ይህን ይፈጽማሉ ተብሎ ግን ይታሰባል?
أين جزاء الإحسان؟
የመልካም ምንዳ የት አለ?
أما علموا أن الزوج إذا فبدله زوج آخر، وأن الزوجة إذا ذهبت فبدلها زوجة أخرى، ولكن إذا ذهبت
አላወቁም እንዴ ባል ቢጠፋ ሌላ ባል እንደሚተካ፣ ሚስትም ብትሄድ ሌላ ሚስት እንደሚተካ፣ ነገር ግን እናት ከሄደች ሌላ እናት ከየት ያመጡታል?
فكيف سيأتون بأم غيرها؟ لا أصدق
እኔ አላምንም እናቴ እነሱ ይህን አንቺ ላይ ይፈጽማሉ ብዬ
تقول العجوز أغلقت ابنتي سماعة ومعه أغلقت باب
ትላለች አዛውንቷ። ልጄ የስልኩን ማዳመጫ ዘጋችው፣ አብራም የተስፋዬን በር ዘጋችው። ተስፋ ነበረኝ እሷ ዘንድ እንድኖር፣ ምክንያቱም ልጄ ነች፣ እሷ ነች የምትችለኝ ትልቅነቴና እርጅናዬን።
أن أسكن عندها لأنها ابنتي وهي التي سوف وتتحمل كبري وصرت أبكي حتى لم أجد دموعا ولما علمت جارتي شاطرتني وقالت لا عليك فهذا بيتك ونحن أهلك.
ማለቅስ ስጀምር የማለቅስበትን እንባ እስካጣ ድረስ። ጎረቤቴ ነገሩን ስታውቅ ለቅሶዬን ተካፈለችኝ፣ አይዞሽ አለችኝ። ይሄ ቤትሽ ነው፣ እኛም ቤተሰቦችሽ ነን።
وعن طريق أحد المحسنين في حينا لما علم بقصتي وفر لي سكنا قريبا وقام بتجهيزه وقال نحن مستعدون
በሰፈራችን ካለ አንድ በጎ አድራጊ ታሪኬን ባወቀ ሰዓት ቅርብ ቦታ ቤት አዘጋጀልኝ። እኛ አንቺን ለማገልገል ዝግጁ ነን አለኝ። ከታላቃችን እስከ ታናሻችን የሰፈሩ ሰው ሁሉ ይጎበኝ ነበር።
كان أهل الحي يزوروني ويقدمون لي كل شيء إلا ابني لم يزرني بل مرضت مرضا شديدا وأخذني الجيران وصار أهل الحي يزوروني إلا ابني إلا ابني لم
ሁሉን ነገር ያቀርቡልኛል፣ ልጄ ብቻ ሲቀር። እንደውም በጣም ታምሜ ብርቱ ህመም ገጥሞኝ ወደ ሆስፒታል ሄድኩኝ። የሰፈሩ ሰው ሁሉ ይዘይሩኝ ነበረ። ልጄ ሲቀር አይዘይረኝም ነበር፣ ስለኔም አይጠይቅም።
وها أنا أنتظر وقلبي يتقطع عليه.
ያው እኔ ዚያራውን እጠባበቃለሁ፣ ልቤ በሱ ላይ እየተሰበረበት።
وها أنا أنتظر زيارته وقلبي يتقطع وأدعو الله أن يسامحه ويعفو عنه.
ይኸው እኔ ዚያራውን እጠብቃለሁ፣ ልቤ እሱ ላይ እየተሰበረበት። አላህም እንዲምረው ጠይቃለሁ፣ አውፍ እንዲለው።
ما أرحمك أماه
ምንኛ አዛኝ ነሽ እናት!
رغم ما صنع
ይህን ሁሉ ፈጽሞ ያደረገውን አድርጎ ዛሬም ዱዓ ታደርጊለታለሽ በአፉና በመግፊራ።
لا زلت لا أصدق أماه
እኔ አላምንም እናቴ
أنهم فعلوا هذا بك،
አንቺ ላይ ይህን ይፈጽማሉ ብዬ።
ولكن
ነገር ግን
قسما بمن قرن عبادته
የእሱን ዒባዳ ላንቺ በበጎ ከማድረግ ጋር ባቆራኘው እምላለሁ
قسما بمن قرن
የእሱን ዒባዳ ላንቺ በጎ ከማድረግ ጋር ባቆራኘው ጌታ
ليدفعن الثمن ولو بعد حين.
ዋጋዋን ይከፍሏታል።